እንደምናመሻችሁ። ከኢትዮጵያ ሶማሌ ክልል የአማርኛ ቋንቋ የፕሮግራም ክፍል የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ዓለም አቀፋዊ፣ ሀገራዊና የስፖርት መረጃዎችን የምንዳስስ ይሆናል። አብራችን ቆዩ። በቅድሚያም ክልላዊ ዜናዎች። የኢትዮጵያ ሶማሌ ክልል ጤና ቢሮ የሕክምና ተቋማትን መረጃ አያያዝና አጠቃቀም ላይ ለ139 ሰዎች ስልጠና ሰጠ። ከዓመታት ወዲህ የአገልግሎት ተደራሽነቱን እያሰፋና የሕክምና ባለሙያዎችን ከቁጥር ባለፈ በስልጠና እያበቃም ይገኛል። የኢትዮጵያ ሶማሌ ክልል ጤና ቢሮ ዘሪሁን አድማስ ተጨማሪ አለው።
ኢትዮጵያ ሶማሌ ክልል ጤና ቢሮ በተለያየ ጊዜያት በክልሉ ውስጥ የሚገኙ የጤና ባለሙያዎችን አቅምና ክህሎትን በማሳደግ ላይ ትኩረት እንደሚሰጥ ይታወቃል። በዚህም መሰረት ከተለያዩ ወረዳዎች ከሸበሌ፣ ሲቲ፣ ዳዋ፣ አፍዴር እና ሊበን የመጡ 139 የጤና ባለሙያዎች ስልጠና መስጠቱም ተገልጿል። ስልጠናውም ዓላማ ያደረገው በኢትዮጵያ ሶማሌ ክልል የሚገኙ የጤና ተቋማት ከዞን እስከ ወረዳ ያሉበትን ተቋማዊ የጤና መረጃ አያያዝና አጠቃቀም በዘመናዊ መንገድ በመለወጥ መጠቀም የሚያስችላቸው አጋዥ ስልጠና መሆኑ የተገለጸ ሲሆን፣ ከክልል እስከ ወረዳ ያለውን የመረጃ አሰባሰብና አያያዝ በአዲስ database በመለወጥ አጠቃላይ የጤና መረጃን ለማወቅ እንደሚያስችልም ተጠቁሟል። የኢትዮጵያ ሶማሌ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ አይድሮስ አህመድ የስልጠናውን መጀመር ሲከፍቱ ዓላማና ጥቅሙንም እንደዚህ ነበር የገለጹት።
Tababarkan ayaa waxaa ujeedadiisu u weyn ay tahay in aad si dhib yar aynu u helno xogta adeega caafimaadka, si aynu u isticmaalno ama goobaha kala duwan ama qeybaha heerarka kala duwan ee ay bixinta adeega caafimaadka, heer deegaan ilaa heer xarun, in ay u qaadaan tallaabada ku habboonayd. Marka adeegan ama databasekan cusub oo ah adeeg cusub oo aynu kaga guurayno kii hore ee HMIS-ka loo yaqaanay oo aynu u guurayno kan loo yaqaano DHIS-ka ama District Health Information Systemka.
ይህ ስልጠና በዋናነት ትኩረት ያደረገው በክልላችን ውስጥ የሚገኙ ጤና ተቋማትን የጤና መረጃ በቀላሉ ማግኘት የሚያስችለን ነው። ከዚህ በፊት ስንጠቀምበት ከነበረው አሰራር ወጥተን በአዲስ database ዘመናዊ መረጃ አያያዝና አጠቃቀም መለወጥ የተሻለ ውጤትም ይሰጣል። በዚህም ከክልል እስከ ወረዳ ያሉትን ጤና መረጃዎች፣ ጤና ጣቢያዎቹ፣ የሕክምና ተቋማቱ ያሉበትን ሁኔታና መረጃ ማወቅ ያስችላል። የባለሙያውንም ስራ የተቀላጠፈ ያደርገዋል።
Isagoo markaa databasekan u shaqeyn doona nidaamka offline-ka iyo sidoo kale online-ka labadaba u shaqeeya.
ይህ የጤና ተቋማት የመረጃ አያያዝና አጠቃቀምን የማዘመን ስልጠና ለ4 ቀናት የሚቆይ ሲሆን፣ ይህ አይነቱም ስልጠና ሲሰጥ ለሶስተኛ ጊዜ እንደሆነና የስልጠናውም ውጤት በክልሉ የሚገኙ የጤና ተቋማትን የተለያዩ የጤና መረጃዎችን በወቅቱና በተገቢው መንገድ ለማወቅ እንደሚያግዝ ተገልጿል።
በኢትዮጵያ ሶማሌ ክልል የመማር ማስተማሩን ሂደት ጥራቱን የጠበቀ በማድረግ እየተከናወኑ በሚገኙ ተግባራት ውጤቶች እየተመዘገበ በመሆኑ የክልሉ ትምህርት ቢሮ አስታወቀ። ቢሮ በየጊዜው የተማሪዎችን አቅምና ውጤት እያሳደገ መሆኑን ጠቁሞ በቀጣይም በትምህርት ቤቶቹ ጥራት ያለውን የመማር ማስተማር ስራዎችን አጠናክሮ ለማስቀጠል ይሰራልም ተብሏል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል በየደረጃው በሚገኙ ትምህርት ቤቶች ጥራት ያለው ትምህርት ለተማሪዎች በመስጠት ተወዳዳሪና ብቁ ዜጋ ለማፍራት ሰፊ እንቅስቃሴ እየተደረገ ይገኛል። በክልሉ ጥራት ያለው የመማር ማስተማሩን ሂደት በማጠናከር እየተከናወኑ በሚገኙ ዘርፈ ብዙ ስራዎች በየትምህርት ቤቱ የተማሪዎችን ውጤት በማሳደግና ሞዴል ትምህርት ቤቶችን በማፍራት በኩል በርካታ ውጤቶች እየተመዘገበ መሆኑን የክልሉ ትምህርት ቢሮ አስታውቋል። በጅግጅጋ ከተማ ከሚገኙ ትምህርት ቤቶች አንዱ የሆነው የዊልዋል መለስተኛና አንደኛ ደረጃ ትምህርት ቤት ለተማሪዎች እየሰጠ በሚገኘው ጥራት ያለው ትምህርት በየትምህርት አይነቱ በቂ እውቀት እየጨበጡ መሆናቸውን የትምህርት ቤቱ ተማሪዎች ይገልጻሉ።
Si fiican baan wax u barnaa. Lixda waxaanu qaadanaa lix maado, lixda xiisadoodna si fiican oo toosay noogu soo galaan. Aan laamistina waan leenahay, waxaa loogu sameeyey si aqoonta hooseeya kor loogu soo qaado.
በጥሩ ሁኔታ እየተማርን እንገኛለን። በተለይ ደግሞ 1 ለ5 ሆነን በቡድን እየተረዳዳን የተሻለ እውቀት ለመጨበጥ ችለናል። መምህራኖቻችን ከሚሰጡን ትምህርት በተጨማሪ በቡድን በቤተ መጻሕፍት ገብተን በማጥናት በሁሉም የትምህርት አይነት እውቀታችንን እያሳደግን እንገኛለን።
Waxbarashadaana si fiican bay u socotaa. Marka andila amis baan u samaysannahay. Marka andila amiska waxaa weeyaan ardayda aan waxbaan garinin ayaan kor usoo qaadnay, kaan wax garanaya ka kalaan isku darnay.
ስለ ትምህርታችን አሰጣጥ በተመለከተ በጥሩ ሁኔታ እየሄደ ነው። 1 ለ5 በቡድን ተደላድለን እየተማማርን በየትምህርት አይነቱ በቂ እውቀት እያገኘን ነው።
መምህራኖቻችንም ሆኑ የትምህርት ቤቱ አመራሮች ክትትልና ድጋፍ ያደርጉልናል። እኛም በትምህርታችን ጠንክረን ጥሩ ውጤት ለማምጣት እየሰራን ነው።
በዊልዋል መለስተኛና አንደኛ ደረጃ ትምህርት ቤት ጥራት ያለው ትምህርት በመስጠት እየተከናወኑ ያሉ ሰፊ ስራዎች የተማሪዎችን እውቀትና ውጤት በማሳደግ ረገድ ትልቅ አስተዋጽኦ እያበረከተ መሆኑን የትምህርት ቤቱ ምክትል ዳይሬክተር አቶ ኡመር መሐመድና መምህራኖች ይናገራሉ።
Ta kale waxaa jirta xagga macallimiinta iyaga, macallimiinteeda aad iyo aad ayay u fiican yihiin. Xagga ardayda aad iyo aad baa loogu dadaalaa xagga waxbarashadooda.
የትምህርት ቤታችን መምህራኖች በጥሩ ሁኔታ ትምህርት እየሰጡን ነው። ተማሪዎችም ትምህርታቸውን በአግባቡ እየተከታተሉ ነው። በትምህርት ቤታችን የመማር ማስተማሩ ሂደት ጥራቱን የጠበቀ ለማድረግ በተሰሩ ስራዎች ውጤቶች እየተመዘገቡ ነው። በትምህርት ቤቱ የትምህርት ጥራት ስራዎች የወላጆች ተሳትፎ እያደገ ይገኛል።
በትምህርት ቤታችን የመማር ማስተማር ሂደት በጣም ጥሩ ነው። እኛ መምህራኖች የራሳችን የትምህርት እቅድ አለን። የሳምንታዊ ትምህርት እቅድ አለን። የየቀን የትምህርት እቅድ አለን። የ3 ወር፣ የ6 ወርም የአመት ቤት እቅድ አለን። በዛ መሰረት ጽሁፉን በቀን በየቀን የምንሰጠውን ትምህርቱን ምዕራፉን በያዘ መሰረት አዘጋጅተን መጠን በክፍል ተገኝተን እያንዳንዱ መምህር ያ የተጣለበትን አደራ እንሰራለን ማለት ነው። አዎ፣ ማለት አሁን እኛ ትምህርት ጥራቱን በዳይሬክተሩና በመምህራን በመተባበር ተማሪዎችን ከሰዓት እናስተምራቸዋለን። እንደ እንግሊዝኛ language፣ እንደ ፊዚክስ፣ ኬሚስትሪ እያንዳንዱ መምህር እያስተማረ ነው። ተጨማሪ እውቀት እየሰጠ ነው እያንዳንዱ መምህር። ዳይሬክተሩም ደግሞ እኛ እንድንሰራ ሞራል ይሰጠናል፣ ይገፋፋናል። በየሳምንቱ አርብ ዕለትም ስብሰባ እናደርጋለን ለማጠናከር ተማሪዎቹ በቂ እውቀት ይዘውልን ከሚከተለው secondary school በሚሄዱ ሰዓት ደህና እውቀት ይዘው እንዲሄዱ በማለት ሁላችንም ለስራው ተነሳስተናል። በተለይ በ2009 እና በ2010 የትምህርት ጥራቱ እያደገ ነው።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ኃላፊ አቶ መሐመድ አህመድ በበኩላቸው በክልሉ በሚገኙ ትምህርት ቤቶች ተግባራዊ እየተደረገ ያለው ጥራት ያለው የትምህርት አሰጣጥ የተማሪዎችን ብቃትና ውጤት በማሳደግ በኩል ከፍተኛ ጠቀሜታ እያበረከተ መሆኑን ጠቁመው በቀጣይም በየትምህርት ቤቶቹ ጥራቱን የጠበቀ የትምህርት አሰጣጥን ለማሳደግ በትኩረት ይሰራል ብለዋል።
በክልላችን አሁን GTP 2 ላይ ለምሳሌ ባለፉት አንድ 3 2 ዓመታት በትምህርት ሴክተር ላይ ብዙ ለውጦች አሉ። ለምሳሌ እኛ በጣም ትምህርት ጥራትን ለማሻሻል ብዙ ስራዎችን እየሰራን ያለ ነው። አንደኛና ዋነኛ ምንድን ነው? የትምህርት ግብአትን ማሟላት ነው። ሁለተኛ ምንድን ነው? የአስተማሪ ወይም አስተማሪዎች ፍላጎትን ማሟላት በተለያዩ ጥቅማ ጥቅሞችን፣ ለምሳሌ እንደ መኖሪያ ቤት፣ አስተማሪ መኖሪያ ቤት ማግኘት አለበት፣ መሬት ማግኘት አለበት። ያ ሁሉ ተስተካክሎ አሁን በክልላችን ሁሉም አስተማሪ ከ23 ሺህ በላይ አስተማሪዎች እንዳሉ እነዚህ አስተማሪዎች መሬትና የቤት ባለቤት እንዲሆኑ ብዙ ሰፊ እንቅስቃሴ እየሰራን ባለበት ሁኔታ ነው ያለነው። ሌላው ደግሞ የትምህርት ግብዓት እንደ ላቦራቶሪ፣ እንደ library፣ በተለያዩ ቁሳቁሶችን ትምህርት ቤቶችን እንዲያሟሉ standardize እንዲሆኑ በሰፊው እየተንቀሳቀስ ነው ያለነው። አሁን ለምሳሌ 18 ትምህርት ቤቶችን በዚህ ዓመት 2010 ላይ ICT 300 iCoder ትምህርት ቤቶች የሚባል አለ በአገር ደረጃ። እና እኛ በሶማሌ ክልል፣ በኢትዮጵያ ሶማሌ ክልል 18 ትምህርት ቤቶችን ኢንተርኔት እና 80 ኮምፒውተር በየትምህርት ቤቱ እያስገባን እያደረግንበት ነው ያለ ነው። እሱንም የትምህርት ጥራትን አስተዋጽኦ ይኖራል ብለን እናምናለን።
በጅጅጋ ከፍተኛ ሁለተኛ ደረጃ ሞዴል ትምህርት ቤት ለ40 ተማሪዎች በትምህርት አቀባበልና በጤናማ ግንኙነት ክህሎቶችን በማዳበር ላይ ስልጠና መስጠቱ ተገለጸ። ዘሪሁን አድማሱ።
ለ2 ቀናት በጅግጅጋ ከፍተኛ ሁለተኛ ደረጃ ሞዴል ትምህርት ቤት ለ40 ተማሪዎች ሲሰጥ የነበረው ስልጠና መጠናቀቁ ተገለጸ። በጅግጅጋ ዩኒቨርሲቲ የኢትዮጵያ ሶማሌ ተማሪዎች ማህበርና በክልሉ ትምህርት ቢሮ የተዘጋጀ ሲሆን የስልጠናውም ዓላማ በሞዴል ትምህርት ቤቱ የሚማሩ ተማሪዎች በትምህርት ዘመን ቆይታቸው የትምህርት አቀባበላቸው እንዴት ማሳደግ እንዳለባቸው፣ እርስ በርስ የመረዳዳትና በጋራ የማጥናት፣ በራስ የመተማመንን ስለማዳበርና እንዲሁም ጊዜያቸውን በአግባቡ በመጠቀም ወዳለሙት ዓላማና ራዕይ እንዴት መድረስ እንደሚችሉ ያተኮረ እንደነበረ ተጠቅሷል። በስልጠናው ማጠናቀቂያ ዕለትም የተለያዩ ኃላፊዎችና የስራ ሂደት ባለድርሻዎች ለሰልጣኝ ተማሪዎቹ መልእክት አስተላልፈዋል።
Runaantii tababarkan waxaa tababar 2 maalmood socday, laguna qaadanayay xirfadaha kala duwan ee ardayga. Ujeedadiisu in lagu qalabeeyo xirfadaha kala duwan ee ardayga u sahli kara yoolkiisa iyo hadafkiisa waxbarasho. Isla mar ahaantaana waxyaalihii u badnaa ee lagu baran ay ka mid ahaayeen in waxaan xirfad nololeedka muhiimadeeda iyo waxay tahay, waxyaalaha kala duwan ee qofka xirfad siin kara, Xidhiirka iyo wada xidhiirka bulshada kale in loo yeesho uu rabo.
በዚህ 2 ቀናት ስልጠና የተለያዩ የትምህርትና የህይወት ክህሎት ተሞክሮችን ለመስጠት የተሞከረበት ነው። እሱም የትምህርት ህይወት ዘመን ምንነት፣ እንዴት መተጋገዝ እንደሚቻል፣ ከሌላው ማህበረሰብ ጋር ሊኖራቸው ስለሚገቡ ግንኙነቶችና ጊዜን እንዴት መጠቀም እንደሚቻል ግንዛቤ የሰጠ ስልጠና ነበር። እናንተም የተሻለ ተረድታችሁ ለሌሎች ጓደኞቻችሁ ምሳሌ ትሆናላችሁ ብለን እናምናለን።
ስልጠናውን የወሰዱ ተማሪዎችም በስልጠናው ጥሩ እውቀት እንዳገኙና ከራሳቸው አልፎ ለሌሎች ጓደኞቻቸው ምሳሌ ሊሆኑ እንደሚችሉ በነበረን ቆይታ ነግረውናል።
Runtii waxaanu ka faa'iidnay waxyaabo aad u fara badan oo runtii aanaa hore aanan u aqoonin, oo waxyaabo aad u badan ahaa runtii oo muhiima. Marka annaguna runtii waanu muhiimad weyn baanu runtii ka helnay. Marka waxaanu ballan qaadaynaa inaanu ardayda kale ee dugsigeygana aanu gaadhsiin doono, runtii aanu kuna camal fali doono waxyaabaha kala duwan ee nala baray runtii.
በእውነት ከዚህ በፊት የማላቃቸውን ብዙ ነገሮች አውቄበታለሁ። አሁን እርግጠኛ ነኝ ይህን የተማርነውንና ያገኘነውን ክህሎት በትምህርት ቤታችን ለሚገኙ ጓደኞቼ ለማድረስ በራሴ ወስኛለሁ።
Haddii aan waxyaabahan baranay aan ka hadlo, waxay ka mid ahaa inuu ardaygu la dhaqmi karo bulshada, sidoo kale inuu ardaygu higsan karo go'aan uu gaadho, uu macnaha waxbarashadiisa heer kaga gaari karo, uu dowladda iyo deegaanka iyo dadkaba uu anfici karo. Sidoo kale inuu ardaygu uu ka go'naansho yeesho, waqtigiisa maaraysto.
ከስልጠና ያገኘሁትን ጥቅሞች ብገልጽልህ ብዙ ነገሮችን አውቀናል። ከነሱ መሀል አንድ ተማሪ ከሌሎች ማህበረሰብ ጋር ሊኖረው ስለሚችል ግንኙነት፣ ተማሪ በቁርጠኝነት ትኩረት ካደረገ የሚፈልገው ደረጃ ላይ እንደሚደርስና ሀገሩንም ህብረተሰቡንም መጥቀም እንደሚችል፣ ጊዜውንም እንዴት መጠቀም እንዳለበት አውቀናል። በደንብ እንጠቀምበታለን ብዬ አምናለሁ።
በመጨረሻም ለሰልጣኞቹ የተለያየ ሰርተፍኬትና የማበረታቻ ስጦታዎች የተሰጣቸው ሲሆን፣ ቀጥሎም በትምህርት ቤቱ ቅጥር ግቢ ውስጥ 40 የተለያዩ ችግኞችን የተከሉ ሲሆን፣ ይህ አይነቱ በጅግጅጋ ዩኒቨርሲቲ የኢትዮጵያ ሶማሌ ተማሪዎች ማህበር በሁለተኛ ደረጃ ትምህርት ቤቶች ላሉ ተማሪዎች ከስልጠና ባሻገር በዩኒቨርሲቲው የሚማሩ ተማሪዎች በተለያዩ ትምህርት ቤቶች በመገኘት በተለያዩ የትምህርት ርዕሶች ላይ የማጠናከሪያ ክፍለ ጊዜ እንደሚሰጡም ተነግሯል።
ወደ ሀገር አቀፍ ዜናዎች አልፈናል። በኢትዮጵያ የኬሚካል አያያዝ አጠቃቀምና አወጋገር ላይ የአሰራር የህግ አቀፍ እየተዘረጋ መሆኑ ተገለጸ። ኬሚካሎች በዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ያለውን ፋይዳ የጎላ መሆኑ ተገልጿል። ሚኪያስ አህመድ ተጨማሪ አለው።
በሀገሪቱ የኬሚካል አያያዝ አጠቃቀምና አወጋገድ ላይ የአሰራርና የሕግ ማዕቀፍ እየተዘረጋ መሆኑን የአካባቢ ደን ልማትና የአየር ንብረት ለውጥ ሚኒስቴር ገለጸ። በሚኒስቴሩ የደረቅና አደገኛ ቆሻሻ ሕግ ተከባሪነት ዳይሬክቶሬት ዳይሬክተር አቶ ግርማ ገመቹ እንደገለጹት ኬሚካሎች በዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ያላቸው ፋይዳ የጎላ ነው ብለዋል። ኬሚካሎች በአግባቡ ካልተያዙ፣ ጊዜ ሳያልፍባቸው አገልግሎት ላይ ካልዋሉና በአግባቡ ካልተወገዱ በሰው፣ በእንስሳትና በአካባቢ ስነ ምህዳር ላይ አሉታዊ ተጽዕኖ ይፈጥራሉ ብለዋል። ይህን ለመከላከል ኬሚካሎችን ወደ ሀገር ውስጥ እንዴት ማስገባት እንደሚቻል፣ የሚጓጓዙበት ሁኔታን አያያዝና አጠቃቀምን የሚወሰን የሕግ ማዕቀፍ በአሁኑ ወቅት ተዘጋጅቶ ወደ ተግባር መግባቱን ገልጸዋል። ቀደም ሲል የአገልግሎት ዘመናቸው ያበቃና የተቃረበ ኬሚካሎች እንዴት ማስወገድ እንደሚቻል የሚወስን ሕግ አልነበረም ያሉት አቶ ግርማ፣ በአዲሱ ሕግ ከ1 ዓመት ከ6 ወር በላይ ለአገልግሎት መቆየት የማይችል ኬሚካል ወደ ሀገር ውስጥ እንዳይገባ መደንገጉን ጠቅሰዋል። ሕጉን መሰረት በማድረግም ኬሚካሎችን የትኛው ድርጅትና አካል እንዳስገባቸው፣ ለምን አገልግሎት እንደሚውሉ፣ የተከማቹበት ቦታና በአካባቢው ስነ ምህዳር ላይ የሚኖራቸው ተጽዕኖ በውል የሚገልጽ አሰራር እየተዘረጋ መሆኑንም ጠቁመዋል። በግብርና ዘርፍ የአገልግሎት ጊዜያቸው ያበቃ ከ3500 በላይ ቶን ኬሚካል ማስወገድ መቻሉን ተናግረው አሁንም ከ1400 ቶን በላይ ያልተወገዱ የአገልግሎት ጊዜያቸው ያበቃ ጸረ ተባይና ጸረ አረም ኬሚካሎች መኖራቸውንም ተናግረዋል። አደገኛ ኬሚካሎችን ለማስወገድ የሚያስችል ቴክኖሎጂ በሀገሪቱ ባለመኖሩና የሕግ ማዕቀፉ ገና ባለመጽደቁ ልናስወግድ አልቻልንም ሲሉም ገልጸዋል። በሀገሪቱ እየተከናወኑ ያሉ የተለያዩ ፕሮጀክቶች በህብረተሰቡ ደህንነትና ጤንነት ላይ ጉዳት እንዳያስከትሉ እየተሰራ መሆኑን የገለጹት ደግሞ በሚኒስቴሩ የአካባቢና ማህበረሰብ ተጽዕኖ ግምገማ ዳይሬክቶሬት ዳይሬክተር ጄኔራል አቶ ሽፈራው ነጋሽ ናቸው። ዓለም አቀፍ የኬሚካልና አደገኛ ቆሻሻ አያያዝና አወጋገድን ህጉን በተከተለ መልኩ በቅርቡ በአዲስ የህግ ማዕቀፍ መዘጋጀቱንም አመልክተዋል። የሐዋሳ፣ መቀሌ፣ አዳማ፣ ደብረ ብርሃንና አረርቲ የሚገኙ የኢንዱስትሪ ፓርኮችና ሌሎች ሜጋ ፕሮጀክቶች በስነ ምህዳር ላይ ሊኖራቸው የሚችለውን አካባቢ ተጽዕኖ ለመቀነስ የአካባቢና ማህበረሰብ ጥናት መደረጉንም አስረድተዋል። በዚህም በአካባቢ ላይ ሊያደርሱ የሚችሉትን ተጽዕኖ ለመቀነስ የሚያስችላቸውን አሰራር እንዲከተሉ አቅጣጫ የተሰጣቸው መሆኑን ገልጸዋል። የህግ ማዕቀፉ በ1989 የነበረውን ነባር ፖሊሲ ሀገሪቱ አሁን የደረሰችበትና ቀጣይ ሁኔታ ያገናዘበ መሆኑን የገለጹት ደግሞ በሚኒስቴሩ የፖሊሲ ተንታኝና የህግ ባለሙያ አቶ በላቸው ኃይለማርያም ናቸው። ከሀገሪቱ የህዝብ ቁጥር መጨመር እንዲሁም የልማትና የእድገት ሁኔታዎችን ተከትሎ የሚመጡ ለውጦች በአሁኑ ወቅት የአየር ንብረት ለውጥ ላይ ተጽዕኖ እያደረሰ መሆኑን ተናግረዋል። ፖሊሲውም በእነዚህ ምክንያት በማህበራዊና ኢኮኖሚያዊ መስኮች ላይ እያሳደረ ያለውን ተጽዕኖ ለመቀልበስ የሚያስችል አጠቃላይ አቅጣጫዎችን ያመለከተ መሆኑን ተናግረዋል።
የአፍሪካ ነጻ የንግድ ቀጠና በስምምነት በኪጋሊ በተደረገው የመሪዎች ጉባኤ በ44 ሀገሮች ፊርማ በኪጋሊ ሩዋንዳ ጸድቋል። የአፍሪካ ነጻ የንግድ ቀጠና በአፍሪካ አጀንዳ ከተያዙ ግንባር ቀደም ፕሮጀክቶች ላይ ይታወቃል። አብይ ግርማ ተጨማሪ አለው።
የአፍሪካ ነጻ የንግድ ቀጠና በአፍሪካ አጀንዳ 2063 ከተያዙ ግንባር ቀደም ፕሮጀክቶች አንዱ ሲሆን፣ አፍሪካን በኢኮኖሚ ውህደት ብልጽግናቸውን ከማረጋገጥ አኳያ ከፍተኛ ዕድል ይከፍታል ተብሎ እንደታመነበት የኢፌድሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጠቁሟል። ይህን የኢኮኖሚ ውህደት ፕሮጀክት ተግባራዊ የሚያደርግ ስምምነት ኢትዮጵያን ጨምሮ የ44 ሀገራት መሪዎች፣ ሚኒስትሮችና ተወካዮች ፈርመውታል። ሚኒስቴሩ ኢትዮጵያ እንደወትሮው ሁሉ ለአፍሪካ ህብረትና ለአፍሪካ የኢኮኖሚ፣ ማህበራዊና ብሎም የፖለቲካ ትስስር ለማሳደግ ግንባር ቀደም ሚና ከሚጫወቱ ሀገራት መካከል አንዷ እንደመሆኗ ለነጻ የንግድ ቀጠናው ያላትን ሙሉ ድጋፍ አሳውቃለች ብሏል። በሀገሪቱ እየተመዘገበ ያለው ፈጣን የኢኮኖሚ እድገት በተለይም በሁለተኛው የእድገትና ትራንስፎርሜሽን እቅድ እንደተቀመጠው ሀገሪቱ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር በምታደርገው ጉዞ የገበያ እድሏ በሀገር ውስጥና በአካባቢው ብቻ ሳይወሰን በመላው አፍሪካ ለምርቶቿ ገበያ የምታገኝበት ሰፊ እድል የሚያመቻች ነው ተብሏል። ከዚህ አኳያ በድርድሩ ሂደት ኢትዮጵያ ብሔራዊ ጥቅሟን ባስጠበቀ መልኩ ደረጃ በደረጃ ወደ ትስስሩ የምትገባበትን አካሄድ በግልጽ ማስቀመጧን ነው ያስታወቀው። በሩዋንዳ በተደረገው የመሪዎች ጉባኤ ከተላለፉት ውሳኔዎች መካከል ይህ በየደረጃው የሚደረግ ትስስር መረጋገጥ አንዱ ለኢትዮጵያ የተገኘ ውጤት መሆኑንም ገልጸዋል። ጉባኤው የህብረቱን የመመስረቻ ሰነድ መሰረት በማድረግ ነጻ የንግድ ገበያው በምን መልኩ እንደሚቋቋምና መዋቅሩ ምን እንደሚመስል በቀጣዩ የመሪዎች ስብሰባ እንዲወሰን መስማማቱ ነው የተመለከተው። የተቋሙን ሕግና መዋቅር የአፍሪካ ህብረት ኮሚሽን አጥንቶ ለህብረቱ የመሪዎች ጉባኤ ለውሳኔ እንዲያቀርብ አቅጣጫ ማስቀመጡን ሚኒስቴሩ አስታውቋል። የነጻ የንግድ ስምምነቱ በአፍሪካ አንድ የሸቀጥና አገልግሎት ገበያን መፍጠር ዓላማው ያደረገ ሲሆን በሀገራቱ መካከል የሚካሄድን የንግድ ግንኙነት ያቀላጥፋል ተብሎ ታምኖበታል። የነጻ ንግድ ቀጠና ስምምነቱን 55 ሀገራት መፈረም የሚጠበቅባቸው ሲሆን በድምሩ 1.2 ቢሊዮን ህዝብና 2 ትሪሊየን የአሜሪካን ዶላር የሀገር ውስጥ ምርት መጠን እንደሚይዝም ይጠበቃል። ስምምነቱ ሀገራት ከሌላ የአፍሪካ ሀገራት በሚያስገቡት ሸቀጥ ላይ ከጣሉት ቀረጥ ውስጥ 90%ውን እንዲያነሱ ያስገድዳል። በሂደትም ነጻ የሰዎች ዝውውርንና የጋራ የመገበያያ ገንዘብን በጥቅም ላይ መዋልን ያካተተ ነው። በቅርቡ አዲስ አበባ ላይ በተካሄደው 30ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የአፍሪካ አጀንዳ 2063 ግንባር ቀደም ፕሮጀክቶች አንዱ የሆነው አንድ የአየር ትራንስፖርት ገበያ መቋቋሙና ኢትዮጵያን ጨምሮ 24 ሀገራት እንደፈረሙት ዘግቧል።
ግብጻውያን ለ3 ቀናት የሚቆይ ፕሬዝዳንታዊ ምርጫ ማካሄድ ጀምረዋል። በስልጣን ላይ ያሉት ፕሬዝዳንት አልሲሲ በከፍተኛ ድምጽ ይመረጣሉ ተብሎ ከወዲሁ ግምት ተሰጥቷቸዋል። ተጨማሪ አለን።
Fattah al-Sisi. President Sisi, who led the overthrowing of Egypt's first freely elected
በስልጣን ላይ ያሉት ፕሬዝዳንት አልሲሲ በከፍተኛ ድምጽ ይመረጡበታል ለተባለው ምርጫ ግብጻውያን ከዛሬ ጀምሮ ለተከታታይ 3 ቀናት ድምጽ መስጠት ጀምረዋል። ግብጻውያን ለ3 ቀናት የሚቆይ ፕሬዝዳንታዊ ምርጫም ማካሄዳቸው በብዙዎች ዘንድ መነጋገሪያ ርዕስ በመሆን ላይ ይገኛል። አብዛኞቹ ተፎካካሪዎች ከምርጫ በመውጣታቸው ምክንያት ፕሬዝዳንት አብዱል ፈታህ አልሲሲ ለሁለተኛ ጊዜ እንደሚመረጡም እየተነገረ ይገኛል። የሲሲ ብቸኛው ተፎካካሪ ሙሳ ሙስጠፋ ሲሆኑ ለዘብተኛ እንደሆኑም ይነገርላቸዋል። እንዲሁም የሲሲን ዳግም መመረጥ ይፈልጋሉም የሚል ጭምጭምታ ይሰማል። ለምርጫው ሰባት ግለሰቦች ለፕሬዝዳንትነት ለመወዳደር ያቀዱ ቢሆኑም በተለያዩ ምክንያቶች ከውድድር መውጣታቸውም ተሰምቷል። በአረብ አብዮት ሆስኒ ሙባረክ ከስልጣን ከተነሱ በኋላ የመጡት መሐመድ ሙርሲ በተመሳሳይ ህዝባዊ አመጽ ሲበረታባቸው በጦሩ ጣልቃ ገብነት ከስልጣን መወገዳቸውም ይታወሳል። ይህን የጦሩን ጣልቃ ገብነት የመሩ ሲሲ ሲቪል በመሆን በፈረንጆቹ በ2013 ላይ በተደረገ ምርጫ በከፍተኛ ድምጽ አሸንፈው በፕሬዝዳንትነት መመረጣቸውም ይታወሳል። ከፕሬዝዳንታዊ ምርጫ ራሳቸውን ካገለሉት መካከል የቀድሞ የሀገሪቱ የውጭ ጉዳይ ሚኒስትር አህመድ ሻፊቅ እና የሰብአዊ መብት ጉዳዮች ጠበቃ የሆኑት ካሊድ አሊ የደረሰባቸውን ማስፈራሪያ ጠቅሰው ከምርጫው ወጥተዋል። በኮንጎ ዲሞክራሲያዊ ሪፐብሊክ ኢቱሪ ግዛት በነዋሪዎች መካከል በተፈጠረ የእርስ በርስ ግጭት አሁንም በርካታ ሺዎች መሰደድና መፈናቀላቸው ምክንያት ሆኗል። ይህን ተከትሎ የሀገሪቱ ባለስልጣኖች በስዊዘርላንድ በተዘጋጀው የገንዘብ ማሰባሰብ ፕሮግራም ላይ ለመሳተፍ ፈቃደኛ አለመሆናቸውን ገልጸዋል። አብይ ግርማ።
She tried to run, but Marie Lochar fell trying to escape her attackers.
በኮንጎ ዲሞክራቲክ ሪፐብሊክ ኢቱሪ ግዛት በነዋሪዎች በተፈጠረው የእርስ በርስ ግጭትን ተከትሎ በርካቶች ከቀያቸው ተፈናቅለው ለስደት መዳረጋቸው ቀጥሏል። በተለይ ከታህሳስ ወር 2018 ዓ.ም ወዲህ የግዛቲቱን ወጣቶች በመመልመል እየተካሄደ ባለው ግጭት በሺዎች ለሚቆጠሩ ንጹሐን ዜጎች ስደት ምክንያት መሆኑን የተገለጸው። ይህን ተከትሎ በስዊዘርላንድ የተዘጋጀውና ለስደተኞች መቋቋሚያ የሚሆን ገንዘብ ለማሰባሰብ በተዘጋጀው ፕሮግራም ላይ የተጋበዙት የኮንጎ ዲሞክራቲክ ሪፐብሊክ ባለስልጣኖች በስፍራው ለመገኘት ፈቃደኛ አለመሆናቸውን ገልጸዋል። የሀገሪቱ ተጠባባቂ ጠቅላይ ሚኒስትር ጆሴ ማኪላ በሚቀጥለው ወር በስዊዘርላንድ ሊካሄድ በታሰበው ፕሮግራም ላለመሳተፋቸውም የተባበሩት መንግስታት የሰብአዊ መብት ተቋም አካሄድ ስላላማራቸው መሆኑን ገልጸዋል። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ጆሴፍ ካቢላ በሰሜናዊ ኢቱሪ ግዛት በሚገኘው የስደተኞች ካምፕ የተዘጋጀላቸውን የጉብኝት ጥሪ ውድቅ ማድረጋቸውንና የተባበሩት መንግስታት የሰብአዊ መብት ተሟጋች ተቋም የጀመረውን አካሄድ እስካልቀየረ ድረስ በአቋማቸው እንደሚጸኑ መግለጻቸውን አልጀዚራ ዘግቧል።
ሩሲያ ውስጥ በደረሰ የእሳት አደጋ 37 ሰዎች መሞታቸው ተገለጸ። በአደጋው ከ64 ሰዎች በላይም የደረሱበት አልታወቀም ተብሏል። ሚኪያስ አምር ተጨማሪ አለው።
በሩሲያዋ ሳይቤሪያ ግዛት የከሰል ማዕድን ማውጫ ከተማ በሆነችው ኬሜሮቮ ከተማ ውስጥ በሚገኝ የገበያ ማዕከል ላይ በተነሳ እሳት 37 ሰዎች መሞታቸው ተረጋግጧል። በእሳት አደጋው ሳቢያ ሕይወታቸው መጥፋቱ ከተረጋገጡት ሰዎች በተጨማሪ ቢያንስ 41 ህጻናትን ጨምሮ 64 ሰዎች የደረሱበት አልታወቀም። የገበያ ማዕከሉ ህንጻ አንደኛ ክፍልም ሊፈርስ እንደሚችልም ተሰግቷል። እሳቱ የተነሳው በርካታዎቹ የአደጋው ሰለባዎች ሲኒማ እየተመለከቱ ባለበት የህንጻው የላይኛው ክፍል ላይ ነበር። እሁድ ዕለት ባጋጠመው ከዚህ የእሳት አደጋ ለማምለጥ በህንጻው ውስጥ የነበሩ ሰዎች በመስኮት ሲዘሉ የሚያሳይ ቪዲዮዎች በማህበራዊ ድረገጾችም ታይተዋል። እሳቱን ለማጥፋትና የሰዎች ህይወት ለማትረፍም 660 የሚደርሱ የእሳት አደጋ ሰራተኞችም ተሰማርተዋል። በገበያ ማዕከሉ ላይ ለተነሳው እሳት ምክንያቱ ምን እንደሆነ እስካሁን የታወቀ ነገር ባይኖርም ባለስልጣናት ግን መንስኤውን ለማወቅ ምርመራ እያደረጉ ነው።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል የአማርኛ ቋንቋ ክፍል ሲተላለፍላችሁ የቆየው የዜና ሰዓታችን ይመስል ነበር። አብሬያችሁ የቆየሁት ህይወት ካሳሁን ነበርኩ። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ምሽት።